ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት ወደ ትግራይ እርዳታ ጭነው የገቡትን ተሽከርካሪዎች በዚያው የውሃ ሽታ አድርጎ የማስቀረቱ ጉዳይ በእጅጉ እያነጋገረ ባለበት በአሁኑ ሰዓት የድርጅቱ ቃል አቀባይ ጌታቸው ረዳ ለዚሁ የተሽከርካሪዎች በትግራይ ምድር የመቅረት ጉዳይ በትዊተር ገጹ ላይ ምላሽ ሰጥቷል። በዚህ ዙሪያ ሰፋ ያለ መረጃን ይዘናል። ባለስልጣኗ ኮብልለዋል። ማናቸው? ወዴት ኮበለሉ? የሚለውንም እንደዚሁ አንድ ወሳኝ መረጃን እናደርሳችኋለን። ቆይታችሁ ከእኛ ጋር ይሁን። መልካም ቆይታ። በመነሻችን ላይ ጠቁም ለማድረግ እንደሞከርነው እርዳታ የጫኑ ተሽከርካሪዎች በትግራይ ምድር የውሃ ሽታ ሆኖ መቅረታቸውን በተመለከተ የህወሓቱ ቃል አቀባይ ጌታቸው ረዳ ምላሽ ሰጥቷል። ጌታቸው በትዊተር ገጹ ላይ ምላሹን የሰጠ ሲሆን ጌታቸው በዚሁ ማብራሪያው ላይ የተባበሩት መንግስታት ያነሳው የተሽከርካሪዎች በትግራይ ምድር መቅረትን በተመለከተ ያለውን አሳሳቢነት እንጋራለን። ችግሩ በግልጽ ተብራርቶ መቀመጥ ነበረበት። የተባበሩት መንግስታት እርዳታ ጭነው ወደ ትግራይ የገቡ ተሽከርካሪዎችን የያዙ ሾፌሮች ወይንም አሽከርካሪዎች ለመመለስ በነዳጅ እጥረት ዙሪያ ጥያቄ እያሰሙ ነው ሲል ጌታቸው ረዳ በዚሁ መልእክቱ ላይ አትቷል። ከዚህ በተጨማሪ አሽከርካሪዎች በመንገዳቸው ላይ የጸጥታ ደህንነት ዋስትና ጉዳይም እንደዚሁም በፍተሻ ጣቢያዎች ሳይቀር የሚደርስባቸው እንግልትም እንደዚሁ አንዱ ችግራቸው መሆኑን አብራርቷል። በዚህም የፌዴራሉ መንግስት ተጠያቂ በማድረግ በትግራይ ምድር ለቀሩ ተሽከርካሪዎች በተመለከተ ፈጽሞ ከትግራይ ጋር የሚገናኝ ጉዳይ የሌለው መሆኑን ለማብራራት ሞክሯል። እዚህ ጋር አንድ ልብ ሊባል የሚገባው እውነታ ቢኖር ጌታቸው እየጠየቀ ያለው ነዳጅ ላኩልንና መኪኖችን እንልክላችኋለን ነው። እዚያው በስራው ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች አይናቸውን እያዩ ህወሓት ወደ ትግራይ እርዳታ ጭነው የገቡትን ተሽከርካሪዎች የህወሓትን ወታደር ሲያመላልሱ የሚያሳይ ምስልና ማስረጃዎች እየወጡ ቆይተዋል። ይሁንና ጉዳዩን በተመለከተ እስከ ዛሬም ድረስ የተባበሩት መንግስታት አንዳች አይነት ቅሬታን ሲያሰማ አልታየም። በትላንትናው ዕለትም የመንግስታቱ ድርጅት እንደ መረጃ ያህል እንደዚሁ ዝም ብሎ የተሽከርካሪዎችን በትግራይ ምድር መቅረት በተመለከተ በትዊተር ገጹ ላይ አሰፈረ እንጂ ቢያንስ እንኳን አቋም መያዝና ጉዳዩ እጅግ አሳሳቢ መሆኑን በሚገልጽ ደረጃ አንዳች ሲል አልታየም። እናም የህወሓት ሰዎች በድርጅቱ መልፈስፈስ የልብ ልብ ተሰምቷቸው ነው ጌታቸው ረዳ ነዳጅ ላኩልንና መኪኖችን እንልክላችኋለን ሲል በዚሁ በትዊተር ገጹ መልእክቱ ላይ የተሳለቀው። አሁን ህወሓት ኢትዮጵያን በግልጽ እየወጋ ያለው በእርዳታ ስም የሚገባውን እህል፣ መድኃኒት፣ ነዳጅና ተሽከርካሪዎች እንደዚሁም cash ን ጭምር በመጠቀም መሆኑ በግልጽ የወጣ ሀቅ ሆኗል። የኢትዮጵያ መንግስት በዚህ ዙሪያ ቀደም ብሎ ድምጽ ሲያሰማ ቢቆይም በተባበሩት መንግስታትም ሆነ በሰማንታ ፓወር በሚመራው የአሜሪካ ተራድኦ ድርጅት ዩኤስኤድ በኩል አንዳች የተባለ ነገር አልነበረም። ቀደም ብለን በመነሻችን ላይ ጠቆም ለማድረግ እንደሞከርነው በኢትዮጵያ የተመድ ጽሕፈት ቤት እንደሚለው ከሆነ ባለፈው ሳምንት ወደ ትግራይ እርዳታ ጭነው ከሄዱት 149 መኪኖች አንዳቸውም አልተመለሱም። ከ July 12 ጀምሮ መቀሌ ከደረሱት 466 መኪኖች ውስጥ ደግሞ የተመለሱት 38ቱ ብቻ ናቸው። እነዚህ ተሽከርካሪዎች ከፍተኛ ጭነት ማንሳት የሚችሉ ተሳቢ መኪኖች መሆናቸው እዚህ ጋር ልብ ሊባል ይገባል። ህወሓት እነዚህን ተሽከርካሪዎች ለራሱ የሽብር ተግባር እየተጠቀመባቸው ለመሆኑ መረጃዎች በግልጽ እየወጡ ይገኛሉ። አንደኛው እነዚህ ተሽከርካሪዎች የሚጠቀምባቸው ለወረራ የሚያሰማራቸው ወታደሮችን ወደሚመርጠው ቦታ ለማጓጓዝ ነው። በሁለተኛ ደረጃ ደግሞ እነዚህ ተሽከርካሪዎች አሁን በኃይል ከያዛቸው የአማራ ክልል አካባቢ ያሉትን ንብረቶች ወደ ትግራይ ምድር ለማጋዝ ነው። ከዚህ ባለፈም ነገ የኢትዮጵያ መከላከያ ሰራዊት ትግራይ ምድር አይገባም ይመስል ንብረቶችን በትግራይ ምድር ለማስቀረት የሚያደርገው ጥረት ይታያል። በቅርቡ በግልጽ በተለቀቀ የቪዲዮ ምስል ማየት እንደተቻለው እርዳታ ጭነው ወደ ትግራይ የገቡ ተሳቢ ያላቸው ተሽከርካሪዎች የህወሓት ታጣቂዎችን ከቦታ ቦታ በማጓጓዝ ላይ ናቸው። አሁን በግልጽ እንደሚታየው ህወሓት የትግራይን ህዝብ እርዳታ በተመለከተ ለራሱ የፖለቲካና ወታደራዊ ጥቅም እየዋለው ይገኛል። ህወሓት አሁን እርዳታውን ለወታደሩ ቀለብ፣ መድኃኒቱን ለቁስለኛው መታከሚያ፣ እንደዚሁም የእርዳታ እህል ጭነው ወደ ትግራይ የሚገቡ ተሽከርካሪዎችን ደግሞ ለዝርፊያና ተዋጊ ኃይል ለማመላለሻ የተጠቀመበት ለመሆኑ ከበቂ በላይ ማስረጃዎች እየወጡ ይገኛሉ። በመሆኑም ህወሓት የትግራይ ህዝብ ተራበ፣ የትግራይ ህዝብ በረሃብ ሊያልቅ ሲል በሌላ አነጋገር ለውጊያ የሚሆኑ ግብዓቶችን ላኩልኝ እያለ ለመሆኑ ግልጽ ነው። የረድኤት አቅራቢ ድርጅቶችም ቢሆኑ ከዚህ ባለፈ የመገናኛ ራዲዮኖችን እስከ መስጠት ድረስ የደረሰ ተግባርም ሲፈጽሙ ነበር። ከዚህ ጋር በተያያዘም የኢትዮጵያ መንግስት ከሀገር ያባረራቸው የውጭ ዜጎች እንዳሉም የሚዘነጋ አይደለም። በሌላ አቅጣጫ ደግሞ ተራበ ለተባለው የትግራይ ህዝብ እርዳታ ለማቅረብ ትግራይ ምድር የገቡ ተሽከርካሪዎችን እዚያው አግቶ ያስቀራል። ተሽከርካሪዎቹ የግለሰብ ንብረቶች ናቸው። እነዚህ አሁን ትግራይ ቀሩ የተባሉ ተሽከርካሪዎች ንብረትነታቸው የማን ነው የሚለው ጉዳይ በራሱ ግልጽ አይደለም። የግል ንብረት ሆነው የተባበሩት መንግስታት ተከራይቷቸው ነው ወይንስ የራሱ የተባበሩት መንግስታት ንብረት ናቸው የሚለው ጉዳይ ራሱ ምላሽ አላገኘም። እና አሁን ለእነዚህ በህወሓት መዳፍ ስር ለቀሩ ተሽከርካሪዎች ኃላፊነቱን የሚወስደው ማን ነው? ይህ ነው ከባዱ ጥያቄ። ህወሓት ከዚህ ቀደም በአማራ ክልል የሚገኘውን የአሜሪካ ተራድኦ ድርጅት የእርዳታ መጋዘንን ሙልጭ አድርጎ መዝረፉን ራሱ ዩኤስኤድ በአደባባይ ተናግሯል። ከዚህ ባለፈም ለትግራይ እየቀረበ ያለውን እርዳታ ለወታደሮቹ ቀለብ እያደረገ መሆኑ ተረጋግጧል። እና ታዲያ ከዚህ በኋላ ለትግራይ እርዳታ ባይቀርብ ተጠያቂው ማን ነው? የኢትዮጵያ መንግስት ወይንስ የእርዳታ ማጓጓዣ ተሽከርካሪዎችን በዚያው የውሃ ሽታ ሆነው እንዲቀሩ ያደረገው የኢትዮጵያ መንግስት አሊያስ ህወሓት? ይህን ጥያቄ ሌላው ቀርቶ አፉን ያልፈታ ሕፃን የሚመልሰው መልስ ነው። በእንደዚህ አይነት አደገኛ አይን ያወጣ ተግባር ውስጥ ነው ዓለም አቀፉ ማህበረሰብ ህወሓትን አካፋን አካፋ ብሎ ማውገዙን ያልፈለገው። የምዕራቡ ዓለም ከእንደዚህ አይነቱ ኃይል ጋር ነው የኢትዮጵያ መንግስት ቁጭ ብለህ ተደራደር የሚለው። የሚገርመው ዛሬ የተባበሩት መንግስታት ነገሩ ሲብስ ሐቁን አፍረጥርጠው እንጂ እስከ ዛሬ ድረስ የኢትዮጵያ መንግስት ወደ ትግራይ እርዳታ ጭነው እየገቡ ያሉ ተሽከርካሪዎችን በዚያው እየቀሩ ነው፣ እንዴት ነው ነገሩ ብሎ ሲጠይቅ በተባበሩት መንግስታትና በአሜሪካ ተራድኦ ድርጅት በኩል የዝሆን ጆሮ ይስጠን ነበር የተባለው። በዚህ መሰረት የመንግስታቱ ድርጅት ያጋጠመውን ከመግለጹ ቀደም ብሎ የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ሐሙስ መስከረም 6 ቀን 2014 ዓ.ም በሰጡት መግለጫ ትግራይ ከገቡ ተሽከርካሪዎች 428ቱ ከክልሉ አለመውጣታቸው መግለጻቸው የሚታወስ ነው። በተለያዩ መንግስታዊ ያልሆኑ ተቋማት አማካኝነት ምግብና ምግብ ነክ ያልሆኑ ቁሳቁሶችን የጫኑ 590 ከባድ ተሽከርካሪዎች ከሰመራ ወደ መቀሌ መጓጓዛቸውን ቢለኔ ስዩም በወቅቱ ተናግረውም ነበር። ግን ደግሞ በዚህ ዙሪያ እርዳታ አቅራቢ ድርጅቶቹ ዝምታን ነበር የመረጡት። ዝምታው ህወሓትን በተግባር ቀጥልበት የሚል መልእክትን የሚያስተላልፍ በመሆኑ ህወሓትም ዘና ብሎ ስራውን ሲሰራ ቆይቷል። ቢለኔ ስዩም በመግለጫቸው ከክልሉ ሳይወጡ የቀሩ ከባድ የጭነት ተሽከርካሪዎቹ በክልሉ ውስጥ ለምን አገልግሎት እየዋሉ እንደሆነ ግልጽ ባለመሆኑ በመንግስት ዘንድ ጥርጣሬ መፍጠሩንም እንደዚሁ በደፈናው ተናግረውም ነበር። በተጨማሪም የሰላም ሚኒስቴር ከሳምንታት በፊት ባወጣው መግለጫው ወደ ትግራይ ክልል እርዳታ ጭነው የገቡ ተሽከርካሪዎችን በተቀመጠው የአሰራር ስርዓት መሰረት ተመልሰው መውጣት ሲገባቸው አለመመለሳቸውን ጉዳዩ እጅግ አሳሳቢና ጥርጣሬ እንዲፈጥር እንዳደረገ ገልጾም ነበር። ሚኒስቴሩ ጳጉሜ 1 ቀን 2013 ዓ.ም ባወጣው መግለጫ ላይ ተሽከርካሪዎች በተጨባጭ ከዓላማቸው ውጪ ተሰማርተው ላለመሆናቸው ማረጋገጫ የሚሰጥ አካል አልተገኘም እንዳለም የሚታወስ ነው። በጣም የሚገርመው ህወሓት በእርዳታ የሚገባውን ነዳጅ ይጠቀማል። ይህንኑ ነዳጅንም እየተጠቀመ የአማራን ሀብት ይዘርፋል። ብሎም የእርዳታ መድኃኒቶችን ሳይቀር ለቁስለኛ መታከሚያም ጭምር ይጠቀማል። ከሁሉም በላይ የሚገርመው ደግሞ እነዚህ የእርዳታ ድርጅቶች በትግራይ የባንክ አገልግሎት ስለሌለ cash ያስፈልገናል በማለት በየጊዜው ከፍተኛ cash ን ወደ ትግራይ ምድር የሚያስገቡ መሆኑ ነው። በነገራችን ላይ ህወሓት በዚህ መልኩ እጅግ አስቸጋሪ በሆነበት ሁኔታ የእርዳታ መሰናክልን እየፈጠረ ቢሆንም እርዳታ አቅራቢ ድርጅቶቹ መረባረብ የሚፈልጉት በሌሎቹ መሰል ችግሮች በተፈጠረባቸው አፋርና አማራ ክልል ሳይሆን እጅግ እንቆቅልሽ በሆነው ሁኔታ በትግራይና በትግራይ ክልል ብቻ ነው። በዛሬው ዕለት በአማራ ክልላዊ መንግስት ይፋ በሆነው መረጃ መሰረት በአማራ ክልል ከህወሓት ወረራ ጋር በተያያዘ 4 ሚሊዮን ህዝብ ለከፋ የሰብአዊ ቀውስ ተዳርጓል። እንደዚሁም 1.6 ሚሊዮን ህዝብ ከመኖሪያ ቀየው ተፈናቅሏል። ግን ደግሞ ትግራይ ላይ የሚረባረቡት የረድኤት ድርጅቶች ለስሙ ያህል አለፍ ገደም እያሉ እርዳታውን ጠብ ከማድረግ ውጪ ያን ያህል በችግሩ ጥፋት መጠን በትግራይ ደረጃ መረባረብ ሲያደርጉ አልታዩም። ለምን የሚለው ጉዳይ እንቆቅልሽ ነው። ከዚሁ የእርዳታ ተሽከርካሪዎች እሰጥ አገባ ወጣ ብለን አንድ ሌላ ሀገራዊ መረጃን እዚህ ላይ እናክልላችሁ። የወጋገን ባንክ ዋና ስራ አስፈጻሚ ወይዘሮ ብርቱካን ገብረ እግዚ ኮብልለዋል። እንደ ሪፖርተር ዘገባ ከሆነ ዋና ስራ አስፈጻሚዋ የኮበለሉት ወደ አሜሪካ ነው። ለበርካታ ወራት ሲጠበቁ የነበሩት ወይዘሮ ብርቱካን ገብረ እዝጊ ባለመመለሳቸው ባንኩ አዲስ የስራ አስፈጻሚ ለመሾም ተገዷል። በዚህም ባንኩ ለ10 ወራት በተጠባባቂ ፕሬዝደንትነት ዋና ስራ አስፈጻሚነት ሲመሩ በቆዩት ወይዘሮ ብርቱካን ገብረ እዝጊ ምትክ አዲስ ተጠባባቂ ዋና ስራ አስፈጻሚ መሰየሙን አስታውቋል። እንደ ሪፖርተር ዘገባ ከሆነ ባንኩ ተጠባባቂ ፕሬዝደንት አድርጎ የሰየማቸው በባንኩ ውስጥ በተለያዩ የኃላፊነት ቦታዎች ሲያገለግሉ የቆዩትን አቶ አክሊሉ ውበት ነው። ወይዘሮ ብርቱካን ወጋገን ባንክን በፕሬዝደንትነት እንዲመሩ የወጋገን ባንክ ቦርድ አግባብቶ ያመጣቸው ከእናት ባንክ እንደነበረም አይዘነጋም። ወይዘሮ ብርቱካን ወጋገን ባንክን ከመልቀቃቸው በፊት በእናት ባንክ ውስጥ በምክትል ፕሬዝደንትነት ሲያገለግሉ እንደነበረም ታውቋል። ይህ ሹመት ህጋዊ እንዲሆን ግን የግድ በብሔራዊ ባንክ በኩል መጽደቅ ይጠበቅበታል። ወይዘሮ ብርቱካን ወደ አሜሪካ ከሄዱ በኋላ መምጣት አለመቻላቸውን ባለማሳወቃቸው ቦርዱ ስራቸውን እንዲለቁ በማመኑ እርምጃውን እንደወሰደ ምንጮች ለሪፖርተር ገልጸዋል ሲል ዘገባው አመላክቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።